ስሙኝ፣ ይሄ ዓመት እንደ እግዚአብሔር ነቢይ ተነብያለሁ። ይሄ ዓመት የመትረፍረፍ፣ ይሄ ዓመት በሁሉ ነገር የመጥለቅለቅ፣ ይሄ ዓመት ሞቷል የተባለው ነገር በሕይወት ተነስቶ የሚራመድበት፣ ይሄ ዓመት አይወለድም የተባለ ነገር የሚወለድበት፣ ይሄ ዓመት አይበቅልም በተባለበት ነገር ላይ 100 እጥፍ የሚፈራበት፣ ይሄ ዓመት አስደናቂ የእግዚአብሔር ጉብኝት የሚሆንበት፣ 2019 የመሙላት፣ የመጠቅጠቅ፣ የመትረፍረፍ፣ የመጥለቅለቅ ዓመት ሆኗል። ስሙኝ፣ እንደ ሰው ልማድ የተቋረጠባችሁ፣ በሰውኛ ጊዜ ያለፈባችሁ፣ በሰውኛ ዘመን ያረጀባችሁ፣ በሰውኛ ነገር የተቋረጠባችሁ ዛሬ እንደ ነቢይ እናገራለሁ። ለሚያምን ይሆናል። እንደ እግዚአብሔር ነቢይ እናገራለሁ። በቃ ተቆረጠ፣ አበቃ፣ ሸመገለ፣ አረጀ፣ ከእንግዲህ በኋላ አይሆንም ብላችሁ ተስፋ ቆርጣችሁ ውይ ብላችሁ በሳቃችሁበት ጉዳይ ላይ እግዚአብሔር አምላክ ይመጣና በዚህ ዓመት፣ የዛሬ ዓመት በዚህ ሰዓት፣ የዛሬ ዓመት በዚህ ጊዜ እናንተ ቤት ሳቅ ይሆናል። በዚህ ዓመት year 2019፣ 2019 በፈረንጆች አቆጣጠር፣ ይህንን ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ፣ ይህ 2019 ዓመት አይሆንም ያላችሁት፣ አረጀ ያላችሁት፣ ተቋረጠ ያላችሁት፣ ሞተ ያላችሁት፣ ደረቀ ያላችሁት ያ ነገር 100 እጥፍ ያፈራል። ያ ነገር ወደ መውለድ ይመጣል። በኢየሱስ ስም የተቋረጠው ነገር ይቀጥላል። ካረጀ ነገር፣ ከሞተ አንበሳ ሆድ ውስጥ ጣፋጭ ማር እንዳወጣ፣ ሞተ ካላችሁት ነገር ውስጥ፣ ከሙት ከሆነው ማዕፀን፣ ሙት ከሆነው፣ ሳራ ሙት የሆነ ማዕፀን ነበራት፣ የሞተ ማዕፀን፣ ከዚህ በኋላ ልጅ መሸከም የማይችል ማዕፀን። ዛሬ ግን እግዚአብሔር አምላክ በሳቅ ይሞላችኋል። ስሙኝ፣ በቀን መጥቶ ፀሐይ አሳዎች በሚደበቁበት ሰዓት፣ አሳዎች በሚጠፉበት ሰዓት፣ ያታካታካታካታካታካታካታካ የአሳ ሰዓት ባልሆነ፣ አሳ በማይገኝበት ሰዓት መጣና መረባችሁን ጣሉ ሲል ጴጥሮስ ሌሊቱን ሙሉ ስለፋ አደርን፣ አንድም አሳ አላገኘንም። ጌታ ሆይ አንተ ካልክ ግን እንደ ቃልህ እጥላለሁ። ማን ካለ? አንተ ኢየሱስ፣ አንተ ካልክ ግን መረቤን በእምነት ምን አደርጋለሁ? በእኔ ሞክሬ አልሆነም፣ በእኔ ችሎታ አልሆነም፣ በእኔ እውቀት አልሆነም፣ በእኔ አቅም አልሆነም፣ በእኔ ማንነት አልሆነም። አንተ ካልክ ግን የማይሆን ነገር የለም። ተራራው ይታዘዝልሃል፣ ሸለቆ በውሃ ይሞላል። የሌለን እንዳለ አድርጎ በሚጠራ፣ የለም ግን እንዳለ አድርጎ በሚጠራ በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ስለዚህ አንተ ካልክ እንደ ቃልህ ምን አደርጋለሁ? እጥላለሁ አለ። ስሙኝ፣ መረባቸውን ጥለው ለጌታ ብለው እኮ ነው፣ ለራሳቸው ብለው አይደለም። እነሱማ በአይምሮ ባይዘው ይዘጋል፣ ተስፋ ይቆርጣል አይምሮ። እነሱ በራሳቸው ተስፋ ቆረጡ፣ አይምሯቸው ዘጋ። ምንም ብሎ ከዚህ በኋላ አሳ የለም። ለምን ነግቷል? ለምን አሳ ተደብቋል? ለምን ከዚህ በኋላ አሳ ሊጠመድ አይችልም? ይሄ እውቀት ከባድ ነው። እግዚአብሔር እውቀትን አልፎ ይሰራል። አንተ ካልክ ግን እንደ ቃልህ እጥላለሁ አለ። ልክ እነ ጴጥሮስ መረባቸውን ከጣሉ ከደቂቃ በኋላ መረቡ እስኪቀደድ ድረስ overflow, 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 overflow።
ባዶዬን መረቤን ይዤ እገባለሁ ብለህ አስበህ ከሆነ ባለው እግዚአብሔር መረብ እስኪቀዳደድ ድረስ ይባርካል በለው። መረብ እስኪቀዳደድ ረዳቶቼ ኑ ብለህ እነ እንድሪያስን እስክጠራ ድረስ፣ ጓደኞችን ጠርተህ አግዙኝ እስከምትል ድረስ የእግዚአብሔር በረከት ቤትን ይሞላል። ስሙኝ፣ ሳራ የሳቀችው ልክ እንደ ጴጥሮስ ነው። በዚህ ሰዓትማ አይወለድም አለች። አየህ፣ ለመውለጃ ጊዜ እንዳለው ሳራ ጭንቅላቷ ነግሯታል። ስንት ዓመት ነው? 45 ዓመት ነው። ስንት ዓመት ነው? 50 ዓመት ነው። ከዚህ በኋላ አይወለድም ብላ በራሷ ጭንቅላቷን ዘግታለች። ዛሬ እግዚአብሔር የዘጋነውን ይከፍተዋል። አሜን ስትል ተከፈተ። አሜን ስትል አንድ ነገር ተከፈተ። ከጎን ያለውን ሰው ጌታ እኮ በለው፣ እንደ ሰው አይደለም በለው፣ ሰው በቃ ሲል በለው፣ እሱ ይጀምራል በለው። በአራት ቀኑ ሬሳ ላይ ኢየሱስ መጣ። በቃ ካልክ እግዚአብሔር ይጀምራል። እግዚአብሔር ብሎኛል፣ ተናግሮኛል፣ ድምፅ ሰምቻለሁ፣ በሚገባኝ ባስተማረኝ በሚያወራኝ መንገድ አውርቶኛል። እግዚአብሔር ሕዝቤን አትረፈርፋለሁ ብሎኛል። በቴሌቪዥን የምትከታተሉ በሙሉ ቴሌቪዥኑ ላይ እጃችሁን ጫኑበት። ቴሌቪዥኑ ላይ እጃችሁን ጫኑበት። የመትረፍረፍ፣ overflow የመሆን፣ የመጥለቅለቅ፣ የመዋኘት። ውሃ በሌለበት ምድር ላይ አንተ ዋና ትዋኛል። ትሰሙኛላችሁ? ክብር እየመጣ ነው። እግዚአብሔር እኮ ለእኛ በር አይደለም የከፈተልን፣ በር ነቅሎልን ነው። እኛ ላይ ለዘላለም አይዘጋም። ከጎን ያለው ሰው ነካ አድርገውና በር የለም በለው። Already በሩ ተነቅሏል። በሩ ለዘላለም ላይዘጋ፣ የሚከፍት የሚዘጋ የሌለ ተከፍቶላል። ኢኮኖሚ ከፈትላችሁ በኢየሱስ ስም ከዚህ ቀን ጀምሮ ቃል አወጣለሁ፣ ቃል አወጣለሁ በኢየሱስ ስም። በእናንተም በቤተ ክርስቲያኗም ላይ በከተማዋም ላይ በአገሪቱ ሁሉ ላይ የኢኮኖሚ በር ተከፈተ። በጤናችሁ ላይ ቃል ላውጣ። ጤንነት በዝቶ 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 ይሁንልሽ። ክስ ያለባችሁ አላችሁ፣ በፍርድ ቤት በተለያየ መንገድ የምትከሰሱ ቃል አውጣለሁ። የክሱ ደብዳቤ ተቀደደ። የሆነ መጋረጃ ከፊታችሁ ያለባችሁ አላችሁ፣ ማየት አትችሉም፣ ተጋርዳችኋል። ከዚህ በኋላ ምንድነው የሚሆነው? የኔ ነገር እጣ ፈንታዬ ምንድነው የሚሆነው? የት ነው የምወድቀው? ምንድነው የሚውጠኝ? የት ነው የምደርሰው ያላችሁ ቃል ላውጣ። መጋረጃው ተቀደደ። ቀይ መጋረጃው ተቀደደ። ከጎናችሁ ያለው ሰው ነካ አድርጎ ሲከፈት አንዴ ነው በለው። ከዚህ ደቂቃ ጀምሮ ተከፍቶ ቀረ በለው። ሲከፈት አንዴ ነው። ተከፍቷል። በቃ ተከፈተ፣ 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 ተከፈተ። በየአቅጣጫው በየአቅጣጫው ተከፈተ፣ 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 ተከፈተ። መትረፍረፍ ይሆናል። መትረፍረፍ ይሆናል። ከዚህ በኋላ ከትንሽ ነገር ክልል ወጥቻለሁ። ከዚህ በኋላ ከእርጅና ሰፈር ወጥቻለሁ። ከዚህ በኋላ ከሽምግልና ሰፈር ወጥቻለሁ። ከዚህ በኋላ ከተቋረጠ ሰፈር ወጥቻለሁ። ከዚህ በኋላ ኃይሌን እንደ ንስር አድሼ ለሚቀጥለው ዘመን፣ ለሚቀጥለው ሕይወት፣ ለሚቀጥለው አገልግሎት ከፍታን ጨምሬ፣ ቅባትን ጨምሬ፣ መንፈስን ጨምሬ ከፍ እያልኩኝ በኃይል እበራለሁ።
እበራለሁ፣ እበራለሁ። ትሰማለህ? የክብር ዓመት ነው። ወይ ወይ! የሞገስ ዓመት ነው። የመትረፍረፍ ዓመት ነው። የመቀባት ዓመት ነው። ኢየሱስ ያድናል። ጩኸት። 2019, 2019, a year 2019 is the year of overflow. የመትረፍረፍ፣ በነገር ሁሉ የመሞላት፣ በነገር ሁሉ የመጥለቅለቅ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያረገን? የባረከን። በሰማይ ጠል፣ በምድር በረከት፣ በጡት በረከት፣ በማህፀን በረከት፣ በእርሻ በረከት፣ በአይምሮ በረከት፣ በነገር ሁሉ እግዚአብሔር መጥለቅለቅ መጥለቅለቅ። ከጎን ያለው ሰው ፊት ለፊት እያየው እንዲህ በለው፣ ሊቆም አይችልም ነገሬ። ዋታኒን ሞራሻ ካታታ። ሊቆም አይችልም። የሚሳነው ነገር 2019 የመትረፍረፍ ዓመት ነው። በጌታ በኢየሱስ ስም እንደ ነቢይ ተነብያለሁ። የደረቀባችሁ ነገር፣ የተቋረጠባችሁ ነገር፣ ያረጀባችሁ ነገር፣ የሸመገለባችሁ ነገር፣ ሞቶ 4 ቀን የቆየ ጉዳያችሁ ነገር፣ የደረቀ መሬታችሁ ነገር፣ የደረቀ አገልግሎታችሁ ነገር፣ የደረቀ ስራችሁ ነገር፣ የገበያው ነገር፣ የውጭው ነገር፣ የውስጡ ነገር፣ የልጆቻችሁ ጉዳይ፣ የጤንነታችሁ ጉዳይ በአብ ልጅ በጌታ በኢየሱስ ስም ቃል እናገራለሁ እንደ ነቢይ። ከዚህች ቀን ጀምሮ በነገራችሁ ሁሉ ላይ መትረፍረፍ ይሆናል። መትረፍረፍ ይሆናል። መቃብር ፈንቅሎ ሞትን በሞት ገሎ ሊቆም አይችልም። ሞልቶታል አፌ፣ አያገኘኝም ጭንገፋ ጠላቴ ከትላንት ገብቶኛል ክብር ኋላዬን እየረሳሁ ወደፊት ወደፊት። እሳት ተነሳ! እሳት፣ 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 እሳት! ከጎን ያለው ሰው ነካ አድርገው፣ እሳት ተነሳ በለው። እሳት ተነሳ በለው። እሳት ተነሳ፣ እሳት ተነሳ። እዚህ ቤት ቅባት ተነሳ፣ ኃይል ተነሳ። ውሰደው። እንደዚህ በላ። ውጊያችን ከደምና ከስጋ ጋር ሊያጨነግፈን የፈለገው ክፉ መንፈስ አጋንንት ነው። ቀን ጠብቆ ሊወግረን። ስማ፣ እንደዚህ በለው፣ ጠላቴ ወደቀልኝ አደባባይ ላይ። በስውርም በግልጽም ይሁን እንደዚህ በል፣ ጠላቴ ወደቀልኝ አደባባይ ላይ፣ ልዘምር ልጨፍር። ይሞታል ብሎ ጠላት ሲያወራ አይወርስም ብሎ፣ ቆይ ቆይ፣ ይሞታል ብሎ ጠላት ሲያወራ አይወርስም ብሎ፣ ጀምር ጀምር።
መራ። ሊቆም አይችልም።